ትመለከታላችሁ። በጣም የገረመኝ ኦርና ያ ሁሉ በእስራኤል እንደዚህ አይነት አስደንጋጭ መቅሰፍት ወርዶ 70,000 ማለት ቀላል ህዝብ አይደለም። 70,000 ሰው ሲያልቅ ኦርናና ልጆቹ ግን በደህና ነበሩ። በነገራችን ላይ ኦርና አይሁዳዊ አይደለም ወይም እስራኤላዊም አይደለም፣ ኢያቡሳዊ ነው። የሚገርማችሁ እሱና አካባቢው ግን በሚደንቅ ሰላም ውስጥ ነበሩ። ከዛ በኋላ ዳዊት እየሮጠ ከባለሟሎቹ ከባለስልጣናት ጋር ወደ ኦርና ሲመጣ ኦርና ደነገጠ በጣም፣ መሬት ላይ ወድቆ እጅ ነሳው። በዚህ ሰዓት ንጉስ ምን ፈልጎ ምን ተቸግሮ ነው የመጣው አለና መሬት ላይ ተደፍቶ ሰገደለት፣ እጅ ነሳው። ምንድን ነው የፈለግከው ሲል ለእግዚአብሔር መስዋዕት ለማቅረብ ይህንን አውድማ ፈልጓለሁ አለ። እረ ንጉስ ሆይ የፈለግከውን ውሰድ አለ። በሬዎች አሉ፣ ለሚቃጠል መስዋዕት ስንዴዎች አሉ፣ እህሎች አሉ፣ ቦታውም ደግሞ ያንተ ነው፣ የፈለግከውን ውሰድ ብሎ ኦርና በፍጹም ፈቃደኝነቱን ለዳዊት ሲገልጽ እንመለከታለን። ከዛ በኋላ no አለ ዳዊት፣ በእግዚአብሔር ፊት የማቀርበው መስዋዕት ዋጋ እንዲኖረው ገንዘብ ከፍዬ ወይም ወሮታ ሰጥቼ ነው ይህንን አውድማ ካንተ የሚቀበለው አለና 600 ሰቅል ወርቅ ለኦርና ሰጠው፣ ለቦታው ክፍያ ማለት ነው። ምክንያቱም በእግዚአብሔር ፊት የሚያቀርበው repent ወይም ደግሞ ንስሐ በሉት የበደል ስርየት የሚያደርገው ዋጋ እንዲኖረው ስለፈለገ በእግዚአብሔር ፊት ያንን ለማድረግ መጀመሪያ ለኦርና 600 ሰቅል ወርቅ ሰጠውና በዚያ ላይ ለእግዚአብሔር መስዋዕትን አቀረበ። እግዚአብሔርም መስዋዕቱን ሲቀበልና መቅሰፍት የሚያወርደውን የታዘዘውን መልአክ ሲከለክለው ትመለከታላችሁ። ብዙ ጊዜ ንስሐ የእግዚአብሔርን ቁጣ ሲመልስ ነው የምትመለከቱት። Repent ማድረግ፣ በእግዚአብሔር ፊት ንስሐ ስንገባ የጠፉ ነገሮች ይመለሳሉ። እግዚአብሔር ይታረቀናል። ብሔራዊ ንስሐ የሚፈልጉ ጉዳዮች ላይ ሀገራዊ ንስሐ ከልብ የሆነ repent ሲደረግ እግዚአብሔር ደግሞ ንስሐን ሲቀበል ምሕረትን ያስከትላል። እግዚአብሔር የተመሰገነ ይሁን። ከዚህ በኋላ ነው እንግዲህ በእግዚአብሔር ፊት የሚቃጠል መስዋዕት ከተደረገ በኋላ እግዚአብሔር አጥፊው መልአክ በእስራኤል ዘንድ ሆኖ ሰዎችን እየገደለ እየጨረሰ ያለው መልአክ ሲከለክለው ትመለከታላችሁ። በሚደንቅ ሁኔታ መልአኩ ተከለከለ፣ እግዚአብሔር ቁጣ በረደ ይላል። እግዚአብሔር የተመሰገነ ይሁን። ከዚህ በኋላ እግዚአብሔር ለዳዊት አንድ ነገር ነገረው። ያንን የኦርናን ውድማ፣ ያንን ስፍራ ተራ ቦታና አንድ ጊዜ መስዋዕት ተደርጎበት የሚቆም ሳይሆን ቀጣይ ላይ የሚመጣው የዳዊት ልጅ ሰለሞን በእስራኤል ታላቅ የሆነውን የኢየሩሳሌምን ቤተ መቅደስ የሚሰራበት ወይም የሚያንጽበት ቦታ እንደሆነ ለዳዊት ነገረው። ስለዚህ ነው ዳዊት ለሰለሞን እንዲጠነቀቅና ቦታውን እንዲጠብቅ ያ ቦታ ላይ ደግሞ የእግዚአብሔር ቤተ መቅደስ እንደሚሰራ ለልጁ ለሰለሞን የነገረው። መጨረሻ ላይ ካያችሁ የኢየሩሳሌም ቤተ መቅደስ የተሰራው በዚያ በኦርና ውድማ ላይ ነው። ያ የኦርና ውድማ ወይም ደግሞ መስዋዕት የተደረገበት ቦታ የሚቀጥለው ንጉስ ከዳዊት በኋላ የሚመጣው የዳዊት ልጅ ሰለሞን ትልቁን ቤተ መቅደስ ወይም የኢየሩሳሌምን ቤተ መቅደስ የሚሰራበት ስፍራ እንደሆነ ለዳዊት እግዚአብሔር ተናገረው። ለካስ ያ ቦታ ኦርና ይኖርበታል፣ ልጆቹም ይኖራሉ፣ ስንዴ ምናምን ተዘርቶበት ከዛ ከብቶች ግጦሻቸውን ያገኛሉ። ነው ተራ ቦታ መስሏል እንጂ ያ ቦታ ለካ ትልቅ covenant ያለው ቦታ ነው። እሱን ለማወቅ ዘፍጥረት ጋር መሄድ ያስፈልጋል። እግዚአብሔር አብርሃምን ልጅህን ሰዋልኝ ባለ ጊዜ ልጁን ይዞ የሄደው ወደ ሞሪያ ተራራ ነው። ያ የሞሪያ ተራራ ኦርና ይኖርበት የነበረው ከብዙ ጊዜ በኋላ ያ ቦታ ነው። ለካ ያ ልጁን አብርሃም ሊሰዋ ይዘው የወጣው ያ ስፍራ የሞሪያ ተራራ ኦርና ይኖርበት የነበረው ቦታ ያ ነበር እና መጨረሻ ላይ ያ ስፍራ ኦርና ባያቀው እግዚአብሔር ያውቀዋል፣ አቆይቶታል። አያችሁ፣ ለእግዚአብሔር መስዋዕት የቀረበበት ቦታ መጨረሻ ላይ ደግሞ ለሕዝብ የመጣው መቅሰፍት መከላከያ ቦታ ወይም መከልከያ ማዕከል ሲሆንና መጨረሻ ላይ ደግሞ የኢየሩሳሌም ቤተ መቅደስ ሲሰራ ትመለከታላችሁ። እግዚአብሔር ከዛ በኋላ ከዳዊት በኋላ ሰለሞን መጣ፣ ቤተ መቅደሱን ሰርቶ ጨረሰና ሰዎችን ለምረቃ invite አረጋቸው። ጌታ እግዚአብሔርንም በክብር ሲጠራው ታያላችሁ። እግዚአብሔር ግን ታውቃላችሁ አበባ ይዞ ምናምን አልመጣም። ለዘመናት የሚቆይ ህዝቡን ከእግዚአብሔር ጋር የሚያስተሳስር መለኮታዊ ኪዳን ነው የሰጠው። በዚህ ስፍራ ላይ ማንኛውም አይሁዳዊ በሩን ከፍቶ በጸለየ ጊዜ እግዚአብሔር እንደሚሰማ እንደገና ደግሞ በጣም famous የሆነ ጥቅስ ታገኛላችሁ። በሁለተኛ ዜና ላይ ያለው በስሜ የተጠራው ህዝቤ ሰውነቱን ቢያዋርድ ከክፉ መንገዱ ቢመለስ በሰማይ ሆኜ እሰማለሁ፣ ኃጢአቱን ይቅር እላለሁ፣ ምድራቸውን እፈውሳለሁ የሚለው ይሄ ከእግዚአብሔር አፍ የወጡ covenant ኦች የመጡት በዚያ ስፍራ ላይ ኪዳኑን ጠብቆ የእግዚአብሔር ሰው ዳዊት እንደተናገረው ልጁ ሰለሞን ቤተ መቅደስ ሰርቷል። ከዚህ በኋላ ነው እንግዲህ በዚያ ስፍራ ላይ የምረቃ ቀን እግዚአብሔር የላከው ድንቅ መለኮታዊ ኪዳን ነው። ዛሬም ድረስ ያ ቃል ኪዳን ይሰራል። አይታችሁ ከሆነ ሀገራዊ ቀውሶች፣ ረሃብ፣ ቸነፈር፣ የተለያዩ ችግሮች ሲከሰቱ በቤተ ክርስቲያን አብያተ ክርስቲያናቶች ሲጸልዩ መሪ ቃል አድርገው በእግዚአብሔር ፊት እግዚአብሔርን በመሪ ሲጠይቁ፣ repent ሲያደርጉ፣ ንስሐ ሲገቡ፣ በእግዚአብሔር ፊት እየጸለዩ የእግዚአብሔርን ሀሳብ የሚጠይቁት በዚህ ቃል ኪዳን ላይ ቆመው ነው። ስለዚህ ያ ስፍራ ልጁን አብርሃም የሰዋበት የሞሪያ ተራራ፣ ቀጥሎ ደግሞ ዳዊት መስዋዕት ያቀረበው በኦርና እጅ ላይ ይገኝ የነበረው በ600 ሰቅል በወርቅ ከፍሎት ያን ቦታ ሲረከበውና መጨረሻ ላይ የኢየሩሳሌም ቤተ መቅደስ እዚያ ቦታ ላይ ታንጾ ታገኛላችሁ። Of course በአሁን ሰዓት ያ ቤተ መቅደስ እንደፈረሰና አንድ ግንብ ብቻ እንደቀረ ይነገራልና በወዲያ በኩል ሙስሊሞች ይሰግዱበታል፣ በወዲህ በኩል ደግሞ አይሁዶች ይጸልዩበታል ተብሎም ይነገራል። እና እንደዚህ በጣም አስደናቂ ታሪኮች ተያይዘው እናገኛለን። ክብር ለእግዚአብሔር ይሁን። እግዚአብሔር ይባርካችሁ።